أعوذ بالله من الشيطان الرجيم. لن تنالوا البر حتى تنفقوا مما تحبون وما تنفقوا من شيء فإن الله به عليم. الحمد لله والصلاة
ሰላሙ አለይኩም ወራህመቱላህ። የቁርአን እንቁ ፕሮግራም ተከታታዮች፣ ለዛሬ ሱራ አልኢምራን 92ኛውን አንቀጽ አብረን እናያለን። ከአራተኛው ጁዝ መጀመሪያ ላይ አላህ በዚህ አንቀጽ ለን ተናሉል ቢረ ሐታ ቱንፊቁ ሚማ ቱሂቡን፣ ከምትወዱት ነገር እስካልለገሳችሁ ድረስ መልካምን አታገኙም ይለናል። ብዙ ጊዜ ደጋግመን የምናነሳው አንቀጽ ነው። ናለ ማለት በመጨረሻ አንድን ነገር ደረሰ፣ አገኘ እንደማለት ነው። አረቦች ይህን ቃል የሚያዛምዱት ያሰቡት ቦታ ለመድረስ ጓጉተው ከሚያካሂዱት የበረሃ ጉዟቸው ጋር ነው። በዚህ አይነቱ ጉዞ ላይ ያሰብክበት ለመድረስ የሞትና የህይወት ጥያቄ ነው። በረሃ ውስጥ ያሰብክበት ቦታ አልደረስክም ማለት ስንቅ ያልቅብህና ትሞታለህ ማለት ነው። የባህር ጉዞም እንዲሁ ተመሳሳይ ነው። ባህር ላይ ስትሄድ መድረሻህን ካጣከው የሚጠጣ ውሃ እጥረት ይገጥምህና በወጣህበት ትቀራለህ፣ ትሞታለህ። በጊዜ ገደብህ ውስጥ ያሰብክበት ካልደረስክ ሞት ይጠብቅሃል። አላህ በዚህ አንቀጽ ውስጥ በሕይወት ተርፈው ጉዞን በሰላም ከማጠናቀቅ ጋር የተገናኘውን ናለ የሚለውን ቃል መጠቀሙ ትኩረት ልንሰጠው የሚገባ ነጥብ ነው። ቢር የሚለውን የአረብኛ ቃል መጠቀሙ ሌላ አስገራሚው ነገር ነው። ቢር በጎ፣ መልካም እንደማለት ቢሆንም ይሄን የሚገልጹ በርካታ የአረብኛ ቃላት አሉ። ለምሳሌ ከይር የሚለው ቃል አለ። ቢር የሚለው ቃል ግን በአረብኛ በር ወይም የብስ፣ ምድር ከሚለው ቃል ጋር ቅርርብ እንዳለው ልብ በሉ። ናለ፣ ደረሰ የሚለውን ቃል አስቀድሞ ስትሰሙት የባህር ጉዞ ትዝ ይላችኋል። ወዲያው ደግሞ አንቀጹ በጎን አታገኙም የሚለውን ሐሳብ ለማስረዳት በር፣ የብስ የሚለውን ቃል የሚያስታውሰን ቢር የሚል ቃል ተጠቅሟል። አንድ ላይ ሲቀናበሩ የሚያስታውሱን መድረሻው አንገብጋቢ እና የህይወት እና የሞት ጥያቄ የሆነውን የባህር ጉዞ ነው። ይሄ አይነቱ ቋንቋዊ ምስስሎሽን መጠቀም ምስል ከሳች በመሆኑ ሰዎች መልእክቱን በይበልጥ እንዲያጣጥሙት የማድረግ ኃይል አለው። አላህ አንቀጹን ስናነበው እንዲከሰትብን የሚፈልገው ምስል እንዳለም ይጠቁመናል። እስቲ አንቀጹን ስታነበው ራስክን ባህር ላይ እየተጓዝክ እንዳለ አድርገህ አስበው። ማለቂያ የሌለው ውሃ ከፊትህ ተንጣሏል። በመንገድህ ሁሉ አስፈሪ ማዕበልና የባህር አደጋ ይገጥመሃል። በዚህ ላይ ደግሞ መቼ ያሰብክበት ቦታ እንደምትደርስ አታውቅም። ያንን ሁሉ ወጣ ወረድ አልፈ መጨረሻ ላይ ያሰብክበት ደረስክ። ደህንነት ተሰማህ። ይሄን የደህንነት መድረሻ አንቀጹ በር ወይም የብስ ከሚለው ቃል ጋር በሚቀራረብ አገላለጽ ቢር፣ በጎ ወይም መልካም ሲል ጠርቶታል። ከባህር ጉዞ በኋላ የብስ ላይ መድረስ መልካምን፣ በጎነትን፣ መረጋጋትን እንደ መድረስ ተመስሏል። በኃጢአት ውስጥ ተዘፍቆ መኖር ልክ በአደጋ እንደተሞላ እና እርግጠኝነት በሌለበት ባህር ላይ እንደ መጓዝ ማለት ነው። የመረጋጋቱንና የሰላሙን ቦታ የምንደርሰው ደግሞ ምን ስናደርግ ነው? ሐታ ቱንፊቁ ሚማ ቱሂቡን፣ ከምንወደው ነገር ስንለግስ ነው። እስቲ አስበው፣ ውሃ የሚያስገባ ቀዳዳ ያለበት አሊያም ጭነት የበዛበት ጀልባ ላይ ነክ እንበል። ጀልባዋ እንዳትሰጥም ለማድረግ ያለ አማራጭ ምንድን ነው? ትርፍ ጭነቱን መቀነስ አይደለም? ይህ ትርፍ ጭነት ማራገፍ ልክ ልግስና ወይ ሰደቃ እንደሆነ አድርጋ አስበው። ጀልባዋ ሳትሰጥም የብስ ለመድረስ ትርፍ ጭነት ማራገፍ እንዳለብህ ሁሉ የኃጢአትና የወንጀልን በር ተሻግረህ በጎነት ደረጃ ለመድረስም አላህ ከሰጠህ እና ከምትወደው ሲሳይ ለተቸገሩ ሁሉ መለገስ አስፈላጊ ነው። ሰደቃ ሲባል ግዴታ ለመስጂድ መስጠት ማለት ላይሆን ይችላል። ምናልባትም ብዙ አይመቹኝም ለምትላቸው ዘመዶችህ የገንዘብ እገዛ ማድረግ ሊሆን ይችላል። አንተ በሰፊ ቅንጦት መካከል ስትዋልል በዙሪያ ያሉ ጎረቤቶችህ እና ወዳጆችህን ማስታወስ ግዴታ ነው። አንተ ቢደላክም ብዙ ሰዎች ተቸግረዋል። ከምትወዳቸው ነገሮች ዘውትር ለነሱ ማካፈል አለብህ። ከምትወደው መለገስ ማለት ታዲያ ከምግብ ትራፊውን፣ ከልብስ ውርጃህን መስጠት እንዳይመስልህ። ቁርአኑ ሌላ ቦታ ላይ እንደገለጸው አንተ ዓይንክን ጨፍነ ካልሆነ በቀር ማትቀበለውን ነገር አይደለም መስጠት ያለብህ። አንተ ለራስህ የምትፈልገውንና የምትወደውን ነው መስጠት ያለብህ። ሰሞኑን ለኢድ በዓል ሽመታ መውጣታችን አይቀርም አይደል?
እስቲ የዛኔ ለራሳችን፣ ለልጆቻችን ወዘተ የምንገዛውን ስጦታ ለተቸገሩትም እንግዛላቸው። ይሄንን ስናደርግ ነው ቁርአኑ ከምትወዱት ካልለገሳችሁ በጎነትን አትደርሱም የሚለን መልእክት የምንተገብረው። በጎነት የሚደርሰው ከሚወዱት በመለገስ ነው። አንቀጹ የተጠቀመው በግልጽ በእርግጥም ውብ እና ምስል ከሳች ነው። እኛ ብዙ ጊዜ ለባህር ጉዟችን የሚያስፈልገንን ነገር ሁሉ ጀልባችን ላይ ያለ መስሎ ነው የሚታየን። አላህ ግን እየነገረን ያለው በተቃራኒው ጉዞውን በሰላም ለማጠናቀቅ ጀልባ ውስጥ ካሉ ነገሮች የተወሰኑትን ማራገፍ እንዳለብን ነው። ወደ በጎነት ጣቢያ ለመድረስ ከምንወደው ጭነት የተወሰነውን ማራገፍ የግድ ነው እያለን ነው። አንቀጹ መጨረሻ ላይ وما تنفقوا من شيء فإن الله به عليم፣ ከምንም ነገር ብትለግሱ አላህ ያውቀዋል ይለናል። አዎ፣ አላህ የምንለግሰውን ሁሉ ያውቀዋል እና እኛ መለፍለፍ አያስፈልገንም ማለት ነው። ልግስናህን ሚስጥር አድርገህ ያዝ። ደግሞ ይሄን ቪዲዮ ካየክ በኋላ የምወደውን ሸሚዜ ለሰው ሰጠው ብለክ ፌስቡክ ላይ እንዳትለጥፈው አደራ፣ ይቅርብህ። ስጦታክን በአንተና በአላህ መሃል ሚስጥር አድርገህ ያዘው። የለገስከውን አላህ አይረሳውም። አብሽር። አላህ ጉዞውም በሰላም አጠናቀው አብራር በጎ መልካም ሲል ከጠራቸው ሰዎች መካከል ያደርገን ዘንድ እለምነዋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።